ብዙ እናቶች በረራ ላይ እያሉ ልጃቸውን ወልደው ለማቀፍ በቅተዋል። ጥቂት እናቶች ደግሞ ይሄ ነገር ሳይሆን ቀርቶ እርግዝናቸው ውስብስብ ሆኖ ልጃቸውን አቅፈው ለመሳም ሳይበቁ ቀርተዋል። በረራ ላይ ከተከሰቱ ታሪኮች ድንቅ ተብሎ የተመዘገበ አንድ ታሪክ ነው ዛሬ የማካፍላችሁ። ከጆርዳን አማን ተነስቶ ወደ ለንደን ሉተን የሚበር በረራ ላይ አንዲት እናት ወለሉ ላይ ተዘርራ ማንም ሳይሰማት የእንሽርት ውሃ ፈሶ ከተሳፋሪዎች መካከል የነበረ ሰው የዛችን እናት ጣር ሰምቶ የደረሰበት ሁኔታ፣ ከዛ በኋላ ምን ተፈጠረ፣ ሂደቱ እንዴት ነበረ፣ ያቺስ እናት እንዴት ሆነች፣ መጨረሻቸውን ምን እንደሚመስል በወቅቱ ብዙዎችን ያነጋገረ ታሪክ ነበር። ይህንን ታሪክ ነው ዛሬ የማካፍላችሁ። የት ነው የተወለዳችሁት? እስኪ የተወለዳችሁበትን አጋጣሚ comment ላይ አጋሩን። የተወለደበትን አጋጣሚ አካፍሎን ብዙ like ያገኘውን ታሪክ፣ እኛም የወደድነውን ታሪክ እንሸልማለን። እስከ መጨረሻው ከተከታተላችሁት በመጨረሻ ላይ እኔ የተወለድኩበትን ገጠመኝ ምን ይመስል እንደነበረ ድራማ የሚመስል ሁነት አለው። እሱን ታሪክ አጋራችኋለሁ። የዚህ ቻናል ቤተሰብ ስለሆናችሁ like ና share ስለምታደርጉ ከልብ አመሰግናለሁ። መልካም ቆይታ። ወጣቱ ዶክተር ሐሰን ካህን የረፍት ጊዜውን አጠናቆ ከጆርዳኗ መዲና አማን ወደ ለንደን ሉተን ኤርፖርት በመብረር ላይ ነበር። አውሮፕላኑ ቅዳሜ ጠዋት ተነስቶ በ3000 ጫማ ከፍታ ላይ ይገኛል። ጉዞ ከጀመሩ 2 ሰዓታት ተቆጥረዋል። በዩናይትድ ኪንግደም ኤሴክስ በሚገኘው ባዝልደን ሆስፒታል ውስጥ የሚሰራው የ28 ዓመቱ ዶክተር ካህን ከ cockpit ኡ አጠገብ ድንገት የጣር ድምፅ ሰማ። የ38 ዓመቷ ጆርዳናዊት መንገደኛ ወለሉ ላይ ከመጸዳጃ ቤቱ ፊት ለፊት ተዘርራለች። ሕፃኑ በአግባቡ እንዲንቀሳቀስ የሚረዳው የእንሽርት ውሃ ፈሶ አካባቢውን አርሶታል። መልካሙ አጋጣሚ ግን የደረሰላት ሰው የሕክምና ባለሙያ ዶክተር መሆኑ ሲሆን፣ ከባዱ ነገር ግን ምጥ ላይ ካለችው ሴት ጋር ለመግባባት አስተርጓሚ ማስፈለጉ ነበር። ዶክተር ካህን ሊረዳት ሲሞክር ከዓይኖቿ ስር የጭንቀቷን ልክ አንብቧል። የዊዝ ኤር በረራ አስተናጋጆች በትክክል በማስተርጎም ዶክተሩን ሊረዳው የሚችል ሰው አገኙለት። ዶክተር ካህን በአስተርጓሚው በኩል ባለሙያ እንደሆነና ሊረዳት እንደተዘጋጀ አስረዳት። የተጨነቀ መንፈሷ ትንሽ መለስ ሲል አስተዋለ። አይኖቿ ይንከራተታሉ። ምናልባት ጥያቄዋ ይህ ሰው በትክክል ሊረዳኝ ባይችልስ የሚል ነበረ። ሊረዳት አጠገቧ የቆመው ሰው የሕክምና ባለሙያ መሆኑን ስታቅ ተረጋጋች። ከበረራ አስተናጋጆቹ ቀላል የእርዳታ መስጫ መሳሪያዎች አገኘና ዶክተሩ ስራውን ጀመረ። ምንም እንኳን መውለጃ ጊዜዋ ገና እንደሆነ የሚያሳይ የሕክምና ማስረጃ ብትይዝም፣ እሷም በራሷ ስሌት ጊዜ እንዳላት ብታስብም፣ ምጧ ግን ድንገት በረራ ላይ ከተፍ አለ። ዶክተር ካህን ምንም እንኳን በአየር መንገዶች ታሪክ ከ75 ያላነሱ ሕፃናት መወለዳቸውን ቢሰማም የዚህች እናት እንሽርቷ መፍሰስና ወድቃ መገኘት ምቾት አልሰጠውም። ከበረራ አስተናጋጆች ጋር በመተባበር ከአንድ ሰዓት የጭንቀት ቆይታ በኋላ አዲስ ሴት ሕፃን ልጅ ተወልዳ የተሳፋሪውን ቁጥር በአንድ ከፍ አደረገችው። ሕፃኗ አይደለችም፣ እናትየዋ ስለመትረፏ ሐሳብ ውስጥ የነበረው ተሳፋሪ በሙሉ በተለያየ መንገድ ደስታውን ገለጸ። ሕፃኗም ሆነች እናቷ በጥሩ ሁኔታ ላይ ቢሆኑም በዶክተር ካህን ምክረ ሐሳብ ተስማምተው ወደ እንግሊዝ ለንደን የነበረው በረራ ወደ ደቡባዊ ጣሊያን በማድረግ ብሪንዲሲ ኤርፖርት እንዲያርፍ ተደረገ። እናትና ልጅ ባሪ ከተማ ውስጥ በሚገኝ ሆስፒታል የተሻለ ሕክምና እንዲያገኙ ተደረጉ። ዶክተር ካህን ሁኔታውን ሲያስታውስ ለንደን ደርሼ ተረኛ ሐኪም ስለነበርኩ ቀጥታ ስራ ላይ መገኘት ነበረብኝ። በረራው ወደ ጣሊያን በመዞሩ ግን ስራዬ ላይ መገኘት አልችልም ነበርና አለቆቼ ማሳወቅ ነበረብኝ። አለቆቼ ይህንን ክስተት ስነግራቸው ይህም ያንተ ኃላፊነት ነበርና በስኬት በመጠናቀቁ እንኳን ደስ ያለህ ብለውኝ የዕለቱ ግዴታዎቼ በሌላ ዶክተር እንደሚሸፈኑ አበሰሩኝ። ከስራ ባልደረቦቼም ደስ የሚሉ ሙገሳዎች ደረሱኝ። እውነት ለመናገር የሕክምና ማዕከል ቀርቶ የሕክምና ባለሙያ የመገኘት እድሉ ጠባብ በሆነበት በረራ ላይ በዚች ከባድ ሁኔታ ውስጥ ለነበረች እናት እንድደርስላት መመረጤ የፈጣሪን ትልቅ ስራ ነው ያየሁበት በማለት ይህንን ሁነት ያስታውሳል። የዚች ጆርዳናዊት እናት በሰላም ወልዶ ልጇን ማቀፍ በረራ ላይ ለነበሩ ተሳፋሪዎች፣ ለበረራ አስተናጋጆችና ላዋለዳት ዶክተር ብቻ ሳይሆን ዜናውን ለሰማ ሁሉ በረራ ላይ የተከሰተ ድንቅ ክስተት በሚል ታሪክ ያስታውሰዋል። አበቃን። እንግዲህ።
እንግዲህ የዚች ጆርዳናዊት እድለኛ ሴት የመጨረሻ ሁነት ይህንን ይመስላል። በዛ ሁኔታ ውስጥ የእንሽርት ውሃ ፈሶ አልቆ ወለል ላይ ወድቃ፣ ይህ ሁነት የተከሰተው ምድር ላይ ቢሆን ያን ያህል አያስገርምም። ምክንያቱም በርካታ የሕክምና ተቋማት በተለያዩ ቦታዎች ይገኛሉ። ለመርዳት ያን ያህል ከባድ ላይሆን ይችላል። የዚችን እናት ታሪክ አስገራሚ የሚያደርገው አንደኛ የእንሽርት ውሃ ፈሶ አልቋል፣ ሁለተኛ ተዘርራ ነው የተገኘችው። ከዛ ባለፈ ደግሞ የሚረዳት ሰው ማግኘት በራሱ አንዳንዴ ላይኖር ይችላል። በረራ ላይ በሕክምና ሙያ ውስጥ ያለ ሰው ወይም ደግሞ ሊረዳት የሚችል ሰው ማግኘት ብርቅ ሊሆን ይችላል እና የዶክተር ካህን በረራው ላይ መገኘት፣ ከዛ ባለፈ ደግሞ የህፃኗ እድለኝነት፣ የእናትየው እድለኝነት ተጨምሮበት ታሪኩ በዚህ መንገድ ተጠናቋል። እንግዲህ መግቢያችን ላይ እንደነገርኳችሁ የኔን ታሪክ ላካፍላችሁ። ሆስፒታል አይደለም የተወለድኩት፣ እኔ ቤት ውስጥ ነው የተወለድኩት። ዕለቱ ፋሲካ ነበረ። ቅዳሜ ሌሊት ላይ አባቴና አያቴ ቅዳሴ ሄደዋል። እናቴ እርጉዝ ስለሆነች ቤት ነበረች። በዛ ጉድ ጉድም ለማለት፣ በዛ በተጨማሪ ደግሞ already ወሯ ገብቷልና ወላጆቼ ከሁለት ሴቶች ቀጥዬ የመጣው ሶስተኛ ልጅ ነኝ። በዚህ ሁኔታ እንግዲህ አባቴና አያቴ ገብርኤል ቤተክርስቲያን አቅራቢያ ላይ ነበረ። ገብርኤል ቤተክርስቲያን ቆይተው መፈሰኪያው ሰዓት ላይ ወደ ቤት ይመጣሉ። ቤት እንግዲህ ዶሮ ተዘጋጅቷል። እናቴ እያቀራረበች ነው። አልነበርኩም በነገራችን ላይ፣ የተወለድኩበትን ታሪክ ነው እያጋራኋችሁ ያለሁት። በዚህ ሁኔታ ውስጥ እያሉ አባቴና አያቴ ከቤተክርስቲያን ተመልሰው ማዕዱ ቀረበ፣ ምግቡ ተበላ፣ ፋሲካን ፈሰጉ ማለት ነው። እንግዲህ እሁድ እየተጠጋ ነው። ቅዳሜ ከእኩለ ሌሊት በኋላ ነው ይሄ ነገር እየሆነ ያለው። ከዛም መሶቡ ተነስቶ እናቴ እጃቸው ልታስታጥባቸው ማስታጠቢያ ይዛ አያቴን እያስታጠበች እያለ ወጋኝ ብላ ትወድቃለች። ውሃውም ይደፋል፣ እሷም መሬት ላይ ትዘረራለች። በዚህ ሁኔታ ተደናግጠው ጎረቤት ተጠራ። አካባቢው ላይ ምንም አይነት የሕክምና ተቋም የለም። ቢኖር እንኳን በዛ ሁኔታ ውስጥ ሕክምና ተቋም ማግኘት ከባድ ነበረ። ምክንያቱም ከከተማ በጣም ወጣ ያለ ቦታ ስለነበረ፣ በተለምዶም በገጠር አካባቢ በጣም ስመጥር የሆኑ በጣም ብዙ ልጆችን ያዋለዱ እናቶች ይኖራሉ እና እኛ አካባቢ በ2 ኪሎ ሜትር ርቀት አንዲት እናት ነበሩ። ምንም ትራንስፖርት የለም። ስለዚህ አባቴ ይህን እናት የመጥራት ግዴታ ይጣልበትና ይላካል። ይህ ታሪክ እንዴት እንደሰማው ደግሞ ላጋራችሁ። ትምህርት ቤት ስንሄድ ትምህርት ቤታችን ከሰፈር ትንሽ ራቅ ይላል እና በእግር ነው የምንሄደው። ተሰብስበን ተሰብስበን ስንሄድ ብዙ ሰፈሮችን እናቋርጣለን እና አቋርጠን ስናልፍ አንዲት እናት ድንገት ካዩኝ "አንተ 2 ብሬን አታመጣም?" ይሉኛል። ብዙ ጊዜ ይጠይቁኛል እና ግራ ይገባኛል። የሰፈር ልጆች ደግሞ ሰርቄ ነው የሚመስላቸው፣ ይህንን 2 ብር ሰርቆ ነው ማለት ነው ብለው መቀለጃ አደረጉኝ እና በጣም ተሰማኝ። ብዙ ጊዜ ነው 2 ብሬን አታመጣም ወይ እያሉ የሚጠይቁኝና የምን 2 ብር እንደሆነ ምንም አይነት ታሪኩ አይገባኝም እና እትዬ ኩሪ እንደዚህ እንደዚህ ይሉኛልና ይሄ 2 ብር ምንድን ነው? እኔ ብር አልወሰድኩባቸውም እና ብሬን አምጣ ብለው ልጆች ያስቁብኛል ብዬ እናቴን ጠየቅኳት። ከዛ በኋላ የሆነው እንግዲህ አባቴ እኚህ የልምድ አዋላጅ የሆኑትን እናት፣ ብዙ ልጆችን ያዋለዱት እናት እትዬ ኩሪ ሊጠራ ተልኮ ሄደ። በዚህ መሀል እትዬ ኩሪ ተቀስቅሰው ልብሳቸውን ለብሰው ምናምን በሌሊት ነው እኛ ቤት እስኪደርሱ ድረስ እኔ already ተወልጃለሁ። ቤት ሲደርሱ የህፃን ልጅ ድምፅ ሰሙ። Already ተወልጃለሁ። እንዲሁ የእርዳታ ያህል ማድረግ ያለባቸውን ነገር አድርገው ሲያዋልዱ ይከፈላቸዋል። ላዋለዱበት የሚከፈላቸው ክፍያ 2 ብር ነው እና ይሄ 2 ብር እንግዲህ ቢለመኑ በጭራሽ ያልሰራሁበትን አልበላም፣ እኔ ያላዋለድኩትን በራሱ ነው የመጣው አልቀበልም ብለው 2 ብራቸውን ትተው ሄዱ ሳይቀበሉ። እና አድጌ ትምህርት ቤት ሲሄድ የሚጠይቁኝ 2 ብር ይሄንን ብር ነው። በኋላ ላይ ታሪኩን ስሰማ በቃ ለልጆች በሙሉ አጋራኋቸው። ከዚህ በፊት ፌስቡክ ላይ አጋርቼ ነበረ። የኔ የተወለድኩበት ገጠመኝ ይሄንን የሚመስለው። በነገራችን ላይ አድጌ ተመርቄ ስራ ከያዝኩኝ በኋላ እኚህ እናት ትዝ አሉኝና አንድ ቀን ለምን ቡና ነገር ይዤላቸው አልሄድም ብዬ ቤታቸው አንኳኩቼ ሰላም አልኳቸው። አላወቁኝም፣ ረስተውኛል፣ እድሜያቸውም ገፍቷል። ከዛ ነገርኳቸው። 2 ብር ልትሰጠኝ ነው የመጣው ብለው ቀለዱብኝ። የገዛሁትን ቡናና የሆነች ለቡና ቁርስ የምትሆን ደግሞ ትንሽ የገንዘብ ሰጥቻቸው እጄን ስመው መርቀውኝ በዛ መንገድ ነበረ እንግዲህ የተለያየ ነው። የኔ ታሪክ ይሄንን ይመስላል። እንደነገርኳችሁ እናንተም የተወለዳችሁበት የተለየ እንደኔ አይነት ገጠመኝ ካላችሁ አካፍሉን። ከ comment ኦቹ መካከል እሱ የተወለደበት ገጠመኝ ብዙ like ያገኘው የቻናላችን ቤተሰብ ሽልማት ይኖረዋል። ስለዚህ ሁላችሁም ተሳተፉና comment ላይ የእናንተን አጋጣሚ የእናንተን ገጠመኝ አጋሩን። የዚህ ቻናል ቤተሰብ ሆናችሁ ተመሳሳይ ይዘት ያላቸው የተለያዩ ታሪኮችን በተጨማሪነት ደግሞ ዘወትር ማክሰኞ በምንለቃቸው እንደዚህ አይነት ተመሳሳይ የበረራ ታሪኮችን ስለምታጋሩን፣ ሀሳባችሁን ስለምታካፍሉን፣ ከዛ በተጨማሪ ደግሞ አርብ አርብ በምንለቃቸው የተለያዩ travel tip ኦችንም እንዲሁ ሀሳባችሁን ስለምትሰጡን ስለምትከታተሉን ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment section ኑ የእናንተ ነው። ከ comment section ኑ ባለፈ ደግሞ የተለያዩ social media link ኦቻችን description box ላይ ያሉ፣ በዛ መንገድም ልታደርሱን ትችላላችሁ። የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነም ልታናግሩን ትችላላችሁ። አብራችሁን ስላላችሁ ስለተከታተላችሁን like እና share ስለምታደርጉ ከልብ አመሰግናለሁ። የዛሬ ጉዳያችን በዚህ ጨረስን። መልካም ጊዜ።